አስፋው ወልዴ ነኝ። Live your dream፣ ህልምህን ኑረው። እንዴት ቆያችሁ? እንዴት ናችሁ? የቻናሌ ቤተሰብ የሆናችሁ እንዲሁም አዳዲስ ይህን ቪዲዮ ለሚደርሳችሁ ማለት ነው። እንዴት ናችሁ? በተለያየ ቦታ ሆናችሁ ለዓላማችሁ የምትጥሩ፣ ለምትፈልጉት ነገር ዋጋ ለመክፈል ዝግጁ ለሆናችሁ ሁሉ ማለት ነው፣ ሰላም፣ ፍቅር፣ ደስታ፣ መትረፍረፍ፣ ብልጽግና እንዲሆን ከልቤ እመኛለሁ። ሁሌም በፍቅር በደስታ ቀኑን የዋለ ሰው ህይወቱንም በደስታ በፍቅር መምራት ይችላልና ስለዚህ ቀናችንን በፍቅርና በደስታ መሙላት አለበት ማለት ነው። ዛሬ ከኔ ጋም ደስ የሚል እንዲህ ራሳችንን ቃኘት እንድናደርግ የቱ ጋ ነው ያለሁት፣ በየትኛው ጎራ ነኝ ብለን ራሳችን እንድንጎበኝ የሚያደርገን እጅግ ማራኪ እጅግ በጣም ደስ የሚል ነገር ይዤላችሁ ከች ብያለሁ። በእርግጠኝነት እንደምትወዱት፣ በእርግጠኝነት ህይወታችሁ ላይ ተግብራችሁም ጥሩ መልካም ፍሬ እንደምታፈሩበት አምናለሁ። ስለዚህ መጀመሪያ ግን እናንተ ከየትኛው ጎራ ናችሁ ብዬ ጠይቄያለሁ። ምን እንደሆነ ሳታውቁት ማለት ነው። ስታዳምጡት ደግሞ ራሳችሁን ትፈትሹበታላችሁ ብዬ አምናለሁ። ዛሬ ርዕሴ እንደ ባለጸጋ አስብ፣ እንደ ባለጸጋ አስብ። ስለዚህ እንዴት ነው ባለጸጎች የሚያስቡት? እንዴት ነው ባለጸጎች የሚንቀሳቀሱት? የሚለውን በደንብ እናያለን ማለት ነው። እኔስ እንደማን ነው እየሆንኩ ያለሁት? ባለጸጋና ድሃ በምን አይነት መልኩ ነው የሚያስቡት? በነገራችን ላይ አንድ ነገር ልላችሁ ፈልጋለሁ። መጀመሪያ አእምሯችን አንድ ነው አይደል? በዚህ አእምሮ ላይ ደግሞ ትልቅም ብናስብ ትንሽም ብናስብ ይቀበለዋል። አእምሯችን ልክ እንደ ማሳ አስቡት። ማሳ ደግሞ የዘራችሁትን አያበቅልም። ስንዴም ዘራችሁ ስንዴውን ያበቅላል። ጤፍም ዘራችሁ ጤፉን ያበቅላል። ጤፍ ዘርቶ መቼም ስንዴ ያጨደ ሰው የለም አይደል? ካለ inform አድርጉኝ። ልክ እንደዛው አእምሯችን እንደ ማሳ አስቡት። ጥቃቅን ነገሮች እያሰብን አእምሯችንን busy ከምናረገው ትልልቅ ነገሮች እያሰብን ለምን busy አናረገውም? አንድ ከሆነ ለትንሹም ለትልቁም የሚይዘው ቦታ አንድ ከሆነ፣ memory ው ለሁሉም እኩል ከሆነ ለምንድን ነው በትናንሽ ነገር በማይጠቅሙ በትንንሽ ነገሮች ለምን busy እናደርገዋለን አእምሯችንን? መልካም እንቀጥል እስቲ። አንድ በተደረገ ጥናት ነውና ይሄ ነገር ተመርኩዤ የማቀርብላችሁ። ጥናቱ ምንድን ነው የሚያደርገው? በብዙ ሰዎች ላይ የተጠና ጥናት የዓለማችን ባለጸጎች ወይም ሚሊዮነሮች ገንዘባቸው የሚያውሉት ዋነኛ ነገር ውድ ወጪ በሚጠይቁ ላይ አለመሆኑን ነው። አይገርምም? ውድ ነገሮች ላይ አይደለም ገንዘባቸውን የሚያወጡት። ተጨማሪ ገቢ ሊያመጣላቸው የሚችል ገንዘብ ሊያመጣላቸው ተጨማሪ income earn ሊያደርግላቸው በሚችል ኢንቨስትመንት ላይ ነው ገንዘባቸውን የሚያውሉት። እነዚህ ሰዎች ቀድሞውኑ ገንዘብ ለማግኘት የተጠቀሙበት መንገድ ነው። በመጠን የመኖርን መምሪያ ብዙ ጊዜ ገንዘብ ካገኙ በኋላ ይዘውት እንደሚቆዩ፣ ያገኙትን ገንዘብ አይናቸው ባየ ነገር ላይ ሁሉ አያውሉትም። በተመኙት ነገር ወይም ደስ ባላቸው ነገር ላይ ሁሉ ገንዘባቸውን አያፈሱም ማለት ነው። አንዳንዴ የምናስበው ነገር ሊሆን ይችላል። ባለጸጎች ወይም ሚሊዮነሮች እንደፈለጉ ገንዘብ የሚበትኑ እና እጅግ ቅጥ ያጣ ወጪን በማውጣት የታወቁ እንደሆነ እናስባለን። ግን በፍጹም አይደለም። በጣም ተሳስተናል። እንደዛ ከሆነ ይህንን እውነታ ከብዙ ሺህ ዓመታት በፊት ይኖሩ የነበሩ ጠቢቦችን ማየት እንችላለን፣ ወይም እውቀት ባለጸጎችን ማየት እንችላለን። እንደውም ሌላ ይቅርና ወደ መጽሐፍ ቅዱስ እንሂድና በመጽሐፈ ምሳሌ ላይ ምንድን ነው የሚለው? መጽሐፈ ምሳሌ ምዕራፍ 13 ቁጥር 17 ቁጥር 7 ላይ ማለት ነው። ራሱን እንደ ባለጸጋ የሚያስመስል ሰው አለ፣ ነገር ግን አንዳች የለውም። ራሱን እንደ ባለጸጋ የሚያስመስል ልታይ ልታይ የሚል የሚለብሰው፣ የሚይዘው፣ የሚያደርጋቸው ነገሮች ሁሉ ልክ እንደ ባህል ውስጡ ሲገቡ ግን ምንም ነገር አንዳች የሌለው ራሱን ድሃ የሚያስመስል አለ። ነገር ግን እጅግ ባለጸጋነት አለው። አያችሁ፣ ልታይ ልታይ ማለት አያስፈልግም። በነገራችን ላይ ባለጸጎች ደስ የሚለው ማንነታቸው ከሁሉም ጋር ተመሳስሎ መኖር ይችላሉ። ከድሃው ጋር ድሃ መስለው፣ ከሀብታሙ ጋር ሀብታም መስለው፣ ከመካከለኛው ጋር መካከለኛ መስለው ራሴን ልታይ ወይም ከሁሉ በላይ ላድርግ አይሉም። ዝቅ ማለትን ይለምዳሉ፣ ያውቁበታል ህይወታቸው ላይ። ስለዚህ ይህንን ነገር በደንብ ካየን ባለጸግነት ወይም እንደ ባለጸጋ ማሰብ ማለት ምን እንደሆነ ገብቶናል ብዬ አስባለሁ። ስለዚህ ከአሁን ሰዓት ጀምሮ እኛስ እንዴት ነው ማሰብ ያለብን? እንደ ባለጸጋ ማሰብ ማለት አለኝ አለኝ ማለት አይደለም። እንደ ማንኛውም ሰው እየወጡ መግባት፣ እንደ ማንኛውም ሰው መኖር፣ አካባቢውን መስሎ መኖር፣ ልታይ ሳይሆን አካባቢውን መስሎ መኖር ያስፈልጋል ማለት ነው። ስለዚህ እኛም ከዛሬ ጀምሮ እንዴት ነው እንደማን ነው ማሰብ ያለብን? እንዴት ነው መሄድ ያለብን? የምንለብሳቸው ልብሶችና ኪሳችን አንድ ነው? የምንይዛቸው ስልኮችና ኪሳችን አንድ ነው? የምንጠጣበት የምንበላበት ቦታና ኪሳችን አንድ ነው? እያንዳንዱ የምናደርጋቸው ነገሮች ሁሉ ኪሳችን አንድ ነው? እንዲህ ስል ግን ጤናችንን አንጠብቅ ማለት አይደለም፣ ራሳችንን አንጠብቅ ማለት አይደለም። ግን ለሾው ነው ወይንስ እውነት ፈልገውን አስፈልጎን ነው የምናደርገው? ለሾው ከሆነ ተሳስታችኋል። እውነት አስፈልጎን ከሆነ ግን ትክክል ነን፣ ማድረግ አለብን። ግልጽ ነው። ስለዚህ በዚህ ላይ በደንብ ራሳችንን ልናይ ይገባል ማለት ነው። ጥቂት ይዞ ሀብታም እንደሆነ ለማሳየት ከሚጣጥር አይነት ሰው ምን መሆን አለብን? አመለካከት ከእንደዚህ አይነት ሰዎች መራቅ፣ ከእንደዚህ አይነት አመለካከት ካላቸው ሰዎች ራሳችንን ወጣ አድርገን በራሳችን መንገድ እንደ ባለጸጋ በማሰብ፣ ስለዚህ እነዚህን እንደ ባለጸጋ እንድናስብ የሚያደርጉን መሰረታዊ ነጥቦችን እናያለን። ሶስት ነጥቦችን እናያለን። እነዚህን ከተገበርን፣ እነዚህ ሶስቱ ነጥቦች ወደ ተግባር ካዋልናቸው በእርግጠኝነት የተሻለ ነገር እንፈጥራለን። በእርግጠኝነት ከባለጸጎች ጎራ መሆንም እንችላለን። እችላለሁ እስካለን ድረስ ማለት ነው። የመጀመሪያው ምንድነው? ከታይታይ ጨዋታ መውጣት ነው። ታይታይ ምንድነው? ልታይ ልታይ ከማለት መውጣት፣ ለመታየት ከመሯሯጥ ወጥተን ከዓላማችን አንጻር መኖርን መልመድ አለብን። በተደላደለ መንገድ ትክክለኛ የብልጽግና አመለካከትን በማዳበር ላይ እንዳለ አመልካች መሆን መቻል አለበት። እያንዳንዱ ነገር ምሳሌ ማየት እንችላለን። በተደረገው ጥናት መሰረት ነው። በባለጸጎች በመግዛት የተለመደው የሰዓት አይነት ብናይ ሴኮ ነው። ማንተ የተራ ርካሹ ስልክ ሰዓት ማለት ነው። እንዲሁም ባለጸጎች ትልልቅ ሀብታም የምትሏቸው ሰዎች ስልክ ምን አይነት ስልክ ነው የሚይዙት? በጣም luxury ስልክ አይይዙም። በጣም ትልቅ፣ በጣም ውድ፣ በጣም እንትን አይደለም። ቀለል ያለ ስልክ ነው የሚይዙት። አይታችሁ ከሆነ የሌለው ድሃ እኮ ነው ግብዳ ስልክ ይዝና ልታይ ልታይ በጣም ውድ ሰዓት ከገዛንስ 10 ጊዜ እጃችን ወደ ላይ እናደርጋለን። ለምን? ሰዓቱን ለማሳየት። ስልክ ከሆነ ስልኩን ለማሳየት የማናደርገው ጥረት የለም። ለ show ስለሆነ ማለት ነው የገዛ ነው። ስልካችንም ምንም ቢዝነስ ወይም ምንም የማይሰራልን ከሆነ፣ ኦንላይን ላይ የተለያዩ ቢዝነሶችን run የማናደርግበት ከሆነ ለምን ቀለል ያለ ስልክ አንገዛም? ገዝተን ምን ማድረግ እንችላለን? ገንዘቡን እኮ በማጠራቀም ወደ ቢዝነስ ወደ ተሻለ ነገር መቀየር ይቻላል። አይደል እንዴ? በዓለም ላይ በብዙ መቶ ሺህ ብር የሚሸጡ የሰዓት አይነቶች አሉ። ግን ሴኮ ነው የሚይዙት። አይገርም? እነዚህ ሰዓቶች ግን የሚገዙት ሚሊዮነሮች አይደሉም፣ ባለጸጎች አይደሉም። ያላቸውን ገንዘብ ቆጥበው በማጠራቀም ካልቻሉ በመበደር ተጣጥረው ሀብታም መስለው ለመታየት የሚመኙ ሰዎች ናቸው። እንዲህ አይነት ትልልቅ በጣም ውድ ስልክ፣ በጣም ውድ ልብስ፣ በጣም ምናምን ነገር የተለያየ ነገር ማለት ነው። ለሾው ስለሆነ ማለት ነው። መልካም። የተመልካችን ቀልብ የሚስብ ሰዓት በእጅ አንጓ ላይ አስሮ እዩኝ ከማለት 10 ጊዜ እጅን ማሳየት፣ ይሄ የድሆች ምልክት ነው፣ የሀብታሞች ምልክት አይደለም። ትክክለኛ ባለጸጋ ከመታየት ወጥቶ ወደ እውነታ የዞረ ሰዎች ናቸው። እውነታ ላይ የተመረኮዙ፣ በእውነታ ላይ ያሉ፣ ለእነሱ ትርጉም የሚሰጣቸው ከዓላማቸው አንጻር ለምን ወደዚህ ምድር መጣው፣ ለዚህ ምድር ምን አበርክቼ ልለፍ ከሚል ማንነት ጋር ተያይዘው የሚኖሩ ሰዎች ናቸው። ዓላማቸውን ብቻ እያሰቡ። ስለዚህ እኛም ወደ እነዚህ ወደ ባለጸጎቹ ቀጠና ለመግባት ዛሬውኑ ውሳኔ ውስጥ መግባት አለብን። ከመታየት ይሄ ልታይ ልታይ ከሚል ማንነት፣ ይሄ ego ነው። ይሄ ምንድን ነው? በቃ ልታይ የሚል ego፣ ከዚህ አይነት ማንነት መውጣት አለብን። ራስን ዝቅ ካለማድረግ ከእንዲህ አይነት መውጣት አለብን። ሁለተኛው ደግሞ ዲሲፕሊን ነው። ስነ ምግባር የበላይ መሆን አለበት። Disciplined መሆን መቻል አለብን። አሁንም ባለጸጎች ምንም እንኳን አመታዊ ገቢያቸው በሚሊዮን የሚቆጠር ገንዘብ ቢሆንም ከገቢያቸው በታች በማውጣት የታወቁ ናቸው። እስቲ እኛ ገቢያችን ምንድን ነው? ለነገሩ በየወሩ እየተከፈለው የሚሰራ ሰው ገቢውን በወር ነው እንጂ በአመት አያስብም። ባለጸጎች ወይም business man የምትሏቸው ግን ገቢያቸው የሚያሰሉት በአመት ነው። በየወሩ የሚያወጡት ወጪ ይጽፋሉ። ለምን 5 ሳንቲም እያንዳንዷን ወጪ እየጻፉ እያንዳንዷን ነገር calculate እያደረጉ የሚያገኙትን በየቀኑ ሊሆን ይችላል፣ በወር ሊሆን ይችላል፣ የሚያገኙትን እየመዘገቡ በአመት ያሰሉታል። ከዛስ ምን ያህል save አረኩኝ፣ ምን ያህል አወጣው። በነገራችን ለአንድ ሰው ከሚያገኘው በላይ የሚያወጣ ከሆነ መቼም ሀብታም ሊሆን አይችልም። የግዴታ ከሚያገኘው በታች ነው ማውጣት ያለበት። ወጪና ገቢያችን መመጣጠን መቻል አለበት። አብዛኛው ሰው ግን ወጪው ትልቅ ነው፣ ገቢው ግን ትንሽ ነው። ይሄ ደግሞ ስኬታማ አያደርገንም፣ የምንፈልገውን ቦታ አንደርስበትም ማለት ነው። ስለዚህ ገቢያችንን ማድረግ አለብን፣ በተለያየ መንገድ ከፍ ማድረግ አለብን። ስልኮቻችን ስንጠቀም ለምንድን ነው የምንጠቀመው? ፌስቡክ chat ለማድረግ ምናምን ውድ ስልክ የምንገዛ ከሆነ ምን ያደርግልናል? ቀለል ያለችን እኮ ኤርጋንዶ እኮ ገዝቶ ዋናው የስልክ ዓላማ ምንድን ነው? መልእክት ማስተላለፍ እኮ ነው አይደል? አሁን አሁን ግን ለተለያየ business purpose እንጠቀምባቸዋለን። ለቢዝነሳችን የምናወጣ ከሆነ ለምን ገንዘብ ለሚያመጣልን ነገር ነው ስልኩ የገዛነው። ግን አብዛኛው ሰው ገንዘብ ለሚያመጣልን ሳይሆን chat ለማድረግ፣ ዋትሳፕ ላይ ብቻ ጨዋታ group፣ በተለያየ ነገር lose ለማድረግ በጣም ውድ ስልክ ምን አስገዛን እንዲህ? ስልክ ለመግዛት ነው እንደምንሰራው? ሰዓት ለመግዛት ነው እንደምንሰራው? ልብስ በየቀኑ ለመቀያየር ነው እንደምንሰራው? ከዛ የዘለለ ዓላማ ግን ሊኖረን ይገባል ማለት ነው። ከዛ ዘለል ያለ አለፍ ያለ ማንነት ሊኖረን ይገባል። ስለዚህ በአንዳንዶች የወረደ አመለካከት እነዚህ ሰዎች እንደገና እንደ ስግብግብ አድርጎ ያዩዋቸዋል። ገንዘብን በመቆጠባቸው፣ ገንዘብን እንደፈለጉ ያ ዝርክርክ ያለው ሰውዬ እንደሚያወጣው ካላወጡ፣ ጓደኞቻችሁን እዩዋቸው። በጣም ጠንቃቃ ጓደኞች አሉ። ውይ እሷማ ቋጣሪ ናት፣ ውይ እሱ እንደሱ አይነት ሰው አይቼ አላውቅም፣ ለገንዘብ ይሞታል የምትሏል። መሞት አይደለም፣ በፕሮግራም ነው የሚያወጣው ያ ሰው። Disciplined ነው ማለት ነው። ስነ ምግባር አለው። ለዓላማው የሚኖር ሰው ነው። አንቺም አንተም ለዓላማ ኑር፣ ያኔ የምትፈልገውን አይነት ህይወት ትኖራለህ። እነዚህ ሰዎች ስግብግቦች ሳይሆኑ አሁን የደረሱበት ደረጃ ያደረሳቸው ልክን የማወቅ ስነ ምግባር የበላይ ስላደረጉ ነው። ስለዚህ ብዙ ገንዘብ ስላለኝ እንደፈለኩ እሆናለሁ ማለት አይደለም ከሚል አባካኝ ሀሳብ ራሳችንን መጠበቅ መቻል አለብን። ባለጸጎች ስለሚጠብቁ ጠብቀውም ነው እዚያ ደረጃ ላይ ያደረሳቸው። የገንዘብ አያያዝን ስነ ምግባር ስላወቁ፣ ልምዱን ስለያዙት፣ ከመጀመሪያው ከ5 ሳንቲም ጀምሮ እንዴት እንዳገኙት ያውቁታል። ያንን ነገር እንዴት ማስቀመጥና ምን ላይ ማዋል እንዳለባቸው ስለሚያውቁ ማለት ነው። ሶስተኛውን አይተን እንጨርስ። የስራ ባህልን አትጣል። የስራ ባህል ውደድ። የስራ ባህል ይኑር። ስራህን ውደድ፣ አክብር። ባለጠጎች ምንም እንኳን ለቀሪው ዘመናቸው የሚዘልቅ ከበቂ በላይ ገንዘብ ቢኖራቸውም ስራን ከመስራት አያቆሙም። አይገርምም? አንዳንዱ ሰርቼ ሰርቼ በቃ እኔ ገንዘብ ቢኖረኝማ ተኝቼ ነው የምውለው የሚል አለ። ባለጸጎች ግን እንደዛ አይደሉም። ለምን? ዓላማ አላቸው። ከዓላማ አንጻር ነው የሚንቀሳቀሱት እንጂ ለገንዘብ ብሎ አይደለም። ገንዘብማ አላቸው። በዓለማችን ላይ እኮ ቢሊዮነር የሚባሉ ሰዎች አሉ። እነዚህ ቢሊዮነሮች እኮ ቁጭ ብለው ተኝተው አይደለም የሚውሉት። አሁንም እኮ ይሰራሉ። ገንዘባቸው ለዓለም ቢያከፋፍሉት ከበቂ በላይ ነው ብሎ የሚታሰቡ ሰዎች ማለት ነው። አያችሁ፣ እኛስ የቱ ጋር ነን? ራሳችንን ጠይቅ። ስራን ከመስራት አያቆምም። ስራ ለእነርሱ የህይወት ዘይቤ ነው። የህይወት ባህላቸው ነው። በቃ ደስታቸው ነው። ስራ ሲሰሩ ደስታ ነው የሚያገኙት። ስራ ሲሰሩ የተሻለ ነገር ነው የሚያገኙት። ሞራል ይሆናቸዋል፣ ብርታት ይሆናቸዋል። ሰው እነሱም ስራ ሲሰሩ ልክ እንደ ፊታችን ታጥበን ቅልል እንደሚለን ስራ ሲሰሩ እነሱም ቅልል ይላቸዋል፣ ደስ ይላቸዋል ማለት ነው። እኛም እንደዛ መሆን መቻል አለብን። ስለ ስራ ለነሱ የህይወት አካል ነው ማለት ነው። በቃ ቀድሞ በቂ ገንዘብ ባልነበራቸው ጊዜ አንድ ቀን ገንዘብ አግኝቼ ከዚያ በኋላ ተኝቼ በሚል ሀሳብ አልተነሱም። ሲነሱ ገንዘብ ካገኘ በኋላ ተኝቼ በቃ እውላለሁ ምናምን ብሎ ተነስተው ለዓላማቸው ሰንቀው ነው የተነሱት። የሚወዱትን ስራ ሰርተው የሰሩትንም ስራ ደግሞ ወደ ውድ ህይወት፣ ወደ ጣፋጭ ህይወት እየወደዱት የሚኖሩ ሰዎች ናቸው። በቃ ገንዘብ ማግኘት ማለት ከታታሪ ሰራተኝነት ሊያስቆማቸው እንደማይችል ያምናሉ፣ ያውቃሉ። ለአንዳንድ የስራ ዘርፍ ሰራተኛ መቅጠርና okay ስራ ሰራተኛን ቀጥረው ምን ማድረግ ይችላሉ? መተኛት ይችላሉ፣ መዝናናት ይችላሉ፣ የፈለጉበትን ቦታ ሄደው ማረፍ ይችላሉ። ስራን በማዘዝ ማለት ነው፣ ሰው እንዲሰራላቸው በማዘዝ እነሱ የፈለጉበት መሆን ይችላሉ። ግን ያ የስኬታማነት ማንነት አይገልጽም። ህይወትን የሚያንቀሳቅስ ጤናማ የሚያደርግ ገንዘብ እየሰበሰቡ እየቆጠሩ እየበሉ መተኛትና መነሳት ብቻ ሳይሆን ራስን በስራ ላይ ማዋልም ጭምር እንደሆነ በሚገባ ተረድተዋል። እነዚህ ሰዎች በሚገባ ገብቷቸዋል። ባለጸግነት ማለት ለዓላማ መኖር የሚባለውን ነገር በደንብ ተረድተውታል። እኔና እናንተ ከየትኛው ጎራ ነው ያለነው? እውነት ስንሰራ ለዓላማችን ብለን ነው የምንሰራው ወይስ ገንዘብ ለማግኘት ብቻ? በእኛ ገንዘብ ማግኘት ውስጥ የብዙዎች ህይወት እየተቀየረ ነው። ብዙዎችን ወደ መልካም መንገድ እየወሰድን ነው። ስለዚህ እንዴት እያሰብን ነው? ቆም ብለን እንደ ባለጸጋ ቆመን፣ ባለጸጋ አይመጻደቅም። ባለጸጋ እዩኝ እዩኝ አይልም። ባለጸጋ ከሰዎች ጋር አብሮ ተዋዶ ይኖራል። ፍቅርን ይዘራል። በመስጠት ያምናል። መልካም ነገሮችን መስጠት ገንዘብ ላይሆን ይችላል። በሀሳብ፣ በፍቅር፣ በመልካም አገልግሎት፣ በእውቀት። ስለዚህ እኛ የቱ ጋር ነው ያለነው? ራሳችንን እንይበት። አመሰግናለሁ። ከተመቻችሁ share ማድረግ ይቻላል። Like፣ share፣ comment፣ subscribe ማድረግ ይቻላል። Thank you። መልካም ጊዜ።